በ10 ሚሊዮን ብር ትልቅ ቤት ገዝታችሁ ቀሪውን በባንክ መግዛት የምትፈልጉ ሰዎች ጥሩ አማራጭ ይዤላችሁ መጥቻለሁ። ቤቱ የባንክ ብድር አለበት። ሻጩ 10 ሚሊዮን ብር ለእጁ ይፈልጋል። ቀሪውን ደግሞ በባንክ ብድር ስላለበት ብድሩ ወደ እናንተ ይዞራል ማለት ነው። ሰላም፣ እንዴት ናችሁ? ክቡራትና ክቡራን ተመልካቾቻችን፣ G+2 የሆነ 300 ካሬ አዲስ ቤት ይዤላችሁ መጥቻለሁ። በአያት ነው የሚገኘው። ወደ አምስት መኪና ይቆማል። ውስጡን እያንዳንዱን አስጎበኛችኋለሁ። አብራችሁን ቆዩ። እንደገባን ኮሪደሩ እናገኛለን። በስተቀኝ በኩል እዚህ ጋር አነስተኛ ክፍል አለች። እንደ ቢሮ፣ እንደ እንግዳ መኝታ፣ ደረጃ መውጣት ለማይችሉ ሰዎች መኝታ መሆን ትችላለች። በስተግራ ደግሞ ይህ የምታዩት ሳሎኑ ነው። ሰፊ ሳሎን አለው። እንደምታዩት ሰፊ ነው ሳሎኑ። እዚህ ጋር open kitchen ተገጥሞለታል። ትልቅ open kitchen አለው። ትልቅ ካቢኔት ነው የተገጠመለት። ወደ ሰርቪሱ ስንሄድ እዚህ ጋር kitchen አለ። ዋናው kitchen ይህንን ይመስላል። እዚህ ጋር የሰራተኛ መኝታ እና የሰራተኛ ሽንት ቤት አለ። ሁለት ክፍሎች አሉ የሰራተኛ መኝታ የሚሆኑ፣ ይህንን ይመስላል። ወደ ground ኡ ላይ ያሉ ክፍሎች ይህንን ይመስላሉ። ወደ አንደኛው ፎቅ እንሄዳለን። 300 ካሬ G+2 በአያት 10 ሚሊዮን ከፍላችሁ ቀሪውን በባንክ መያያዝ የሚችል ቤት። አንደኛ ፎቅ ላይ ተጨማሪ ክፍሎች አሉ፣ master bedroom ኡን ጨምሮ። Master bedroom ኡ ሁለተኛ ፎቅ ላይ ነው። ሌላ ተጨማሪ መኝታ ክፍሎች አሉ አንደኛ ፎቅ ላይ። ይሄ የምታዩት መኝታ ክፍል የራሱ ቁም ሳጥን፣ የራሱ bathroom ያለው መኝታ ክፍል ነው። የራሱ ባኞ ቤት አለው። እንደምታዩት ሻወርም አለው ባኞ ቤቱ። አንደኛ ፎቅ ላይ ነው የምንገኘው። አንድ መኝታ ክፍል አየን። ተጨማሪ ሌላ መኝታ ክፍሎችም አሉ። ይሄ ሌላ ተጨማሪ መኝታ ክፍል ነው። ለቢሮ መጠቀም ይቻላል። በእርግጥ የአሁኑን ክፍል፣ ይሄኛውም ሌላ መኝታ ክፍል ነው። ይሄም የራሱ የሆነ bathroom አለው። አሁን ያያችሁት ክፍል ሰው ስላለበት ሙሉ አሳያችሁ። ይሄኛውም ሌላ መኝታ ክፍል ነው። የራሱ ባኞ ቤትና የራሱ ቁም ሳጥን አለው። አንደኛ ፎቅ ላይ ወደ አራት መኝታ ክፍሎች አሉ። ሁለተኛ ፎቅ ላይ ደግሞ ተጨማሪ ክፍሎች አሉ። እንደምታዩት በቆንጆ finishing ነው የተሰራው። እዚህ ጋር አነስተኛ lobby አለች፣ የ family space አለች። እዚህ ጋር ደግሞ ሌላ መኝታ ክፍል አለ። ሁለተኛ ፎቅ ላይ ነው የምንገኘው። ይሄ መኝታ ክፍል የራሱ የሆነ ባኞ ቤት አለው እንደምታዩት። ይሄ እዚህ ጋር ደግሞ master bedroom እናገኛለን። ዋናው መኝታ ክፍል ይሄ ነው። የራሱ የሆነ በረንዳ አለው። ይሄ መኝታ ክፍሉ ብቻ ነው። ወደ ውስጥ ስንገባ መልበሻ ክፍልና ባኞ ቤትም አለው። ይሄ መልበሻ ክፍሉ ነው። Walk-in closet ተገጥሞለታል። ይሄ ባኞ ቤቱ ነው። ይህን ይመስላል master bedroom ኡ። የባንክ ብድር ያለበት 10 ሚሊዮን cash ከፍላችሁ ቀሪውን በባንክ የምትገዙት ዋጋው 60 ሚሊዮን ብር ነው። አጠቃላይ ዋጋው 60 ሚሊዮን ብር ነው። 10 ሚሊዮኑን በ cash፣ አጠቃላይ 60 ሚሊዮን ብር ነው። በ cash 10 ሚሊዮን ከፍላችሁ ቀሪውን 50 ሚሊዮን ብር። ይህን የመሰለ ትልቅ ቤት በአያት መግዛት የምትፈልጉ፣ በየወሩ በባንክ መክፈል የምትፈልጉ፣ ቀስ እያላችሁ መክፈል የምትፈልጉ ሰዎች ደውሉልን። ለዛሬ ነበር። ቻው።